السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين. يقول الله تعالى في كتابه الكريم: وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. ጌታችን አላሁ ተባረከ ወተዓላ በተከበረው ቃሉ ላይ ምን ይላል? ወማ አሳበኩም ሚን ሙሲባ፣ በዱንያ ላይ የሚያጋጥማችሁ ችግር የሚያጋጥማችሁ መከራ ፈቢማ ከሰበት አይዲኩም የራሳችሁ እጅ በፈጸመችው ኃጢአት ምክንያት ነው። የራሳችሁ እጅ በፈጸመችው ወንጀል ምክንያት ነው። ወየዕፉ ዐን ከሲር፣ ከብዙ ወንጀላችሁ ከብዙ ኃጢአታችሁ አላሁ ተባረከ ወተዓላ ይቅር ይላችኋል። በዱንያ ላይ የሚያቀምሳችሁ የሰራችሁ ትንሹ ውጤት ነው ይለናል ረቡል ዒዘቲ ወልጀላል። ከዚህ የቁርአን አንቀጽ በመነሳት ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይህ በተለየ መልኩ በእመቶቻቸው ላይ የተለያዩ ሙሲባዎች የተለያዩ መከራዎች እንደሚያጋጥሟቸው ተናግረዋል። في الحديث الصحيح ነቢዩ عليه الصلاة والسلام ይላሉ إن هذه الأمة جعلت عافيتها في أولها፣ ይቺ ኡማ ሰላሟ የተደረገው በመጀመሪያው ክፍል ላይ ነው። የመጀመሪያው ክፍል ሰላም ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወሰዩሲቡ አኺረሃ በላእ ወኡሙሩን ዩንኪሩነሃ፣ ኡማው መጨረሻ ላይ آخر الزمن ላይ የተለያዩ መከራዎች የተለያዩ ሰዎች ኢንካር የሚያደርጓቸው መከራዎች መምጣታቸው አይቀርም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وجاء في حديث آخر፣ በሌላ ሐዲስ እንደመጣ የአላህ መልእክተኛ ዐለይሂ الصلاة والسلام ይላሉ تتقارب الزمان፣ ጊዜዎች ይቀራረባሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። النهار هو النهار፣ ቀኑ ድሮ ላይ ያለ ቀን ነው። والساعات هي الساعات፣ ጊዜያቶቹ ሰዓቶቹ ድሮ ላይ ያሉ ሰዓቶች ናቸው። والأشهر هي الأشهر፣ ወራቶቹም ድሮ ላይ ያሉ ወራቶች ናቸው። ولكن تتقارب الزمان፣ ጊዜዎች ይቀራረባሉ። ናም ጊዜያችን በረካ አይኖረውም ማለት ነው። በጊዜያችን አንጠቀምም ማለት ነው። ቀደምቶችን ብንመለከት በጥቂት ጊዜ ብዙ መልካም ስራዎችንና ብዙ አትራፊ አላሁ ተባረከ ወተዓላ ዘንድ የሚያስወድዳቸውን ስራ ይሰሩ ነበረ። ولكن في هذا الزمن፣ በዚህ ዘመን ከሆነ ተቃረበት الزمان፣ ዘመኖች ተቀራርበዋል። كما قال النبي صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام እንደተናገሩት ቀናቶች፣ ሳምንታቶች፣ ወራቶች በል አመታቶች ስኑን ብዙ አመታቶች ያልፋሉ ምንም ነገር ተሕሲል ሳናደርግ። ما حصلنا دنيا وما حصلنا دين وما حصلنا علما وما حصلنا عملا፣ ምንም አይነት ዲንም ዱንያም ዐመልም ዕልምም ሳናስገኝ ጊዜያቶች ይሄዳሉ። አመት እንደ ትናንትና ይመስላል። تتقارب الزمان፣ ጊዜያቶች ይቀራረባሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم قال وينقص العلم والعمل፣ ዕልምና ዐመል ይጎድላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። وينقص العلم፣ ዕልም ይጎድላል፣ والعمل ተግባርም ይጎድላል። የሚሰሩ ሰዎች አናሳዎች ናቸው። የሚማሩ ሰዎች አናሳዎች ናቸው። አዋቂዎች ጥቂቶች ናቸው። يعني يكثر الجهلاء፣ መሃይማኖች ይበዛሉ ማለት ነው። وكما جاء في حديث آخر፣ በሌላ ሐዲስ እንደመጣ የአላህ መልእክተኛ عليه الصلاة والسلام ይላሉ لا تقوم الساعة حتى يقبض العلم وتكثر الزلزال፣ ትንሣኤ አትቆምም ዕልም እስከሚጨበጥ እስከሚነሳ ድረስ፣ وتكثر الزلزال የመሬት መንቀጥቀጥ እስከሚበዛ ድረስ ይላሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። نعم قال وينقص العلم والعمل፣ ዕልምና ዐመል ይጎድላል። ዕልም ይጎድላል ማለት ምን ማለት ነው? يعني አዋቂዎች ይጠፋሉ ማለት ነው። وكما جاء في حديث آخر عند الصحيحين من حديث عبد الله بن عمرو قال قال رسول الله صلى الله عليه وسلم إن الله لا يقبض هذا العلم انتزاعا ينتزعه من صدور الرجال ولكن يقبض العلم بقبض العلماء። رسول صلى الله عليه وسلم الله تبارك وتعالى ይህንን ዕልም ከሰዎች ከአዋቂዎች ከዑለማዎች ልብ እየመነጨቀ አይደለም የሚያወጣው፣ እየመነጨቀ አይደለም የሚያነሳው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ولكن يقبض العلم بقبض العلماء፣ ዕልም የሚነሳ ዑለማዎች በመነሳታቸው ነው። حتى إذا لم يبق عالما፣ በዱንያ ላይ አላሁ ተባረከ ወተዓላ አንድንም ዓሊም ባላስቀረ ጊዜ اتخذ الناس رؤوسا جهالا፣ ሰዎች መሀይማኖችን መሪ አድርገው ይዛሉ። فسئلوا عما لا يعلموا فأفتوا بغير علم فضلوا وأضلوا أعاذني الله وإياكم من الضلالة። ያለ እውቀታቸው ይጠየቁና ፈትዋ ይሰጣሉ፣ ተሳስተው ያሳስታሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም في آخر الزمان፣ آخر الزمن ላይ። وكما قال صلى الله عليه وسلم يأتي على الناس زمان تنزل فيه الجهل من السماء وترفع فيه العلم إلى السماء። የሆነ ጊዜ ይመጣል አሉ።
نعم ያ ጊዜ ምን አይነት ጊዜ ነው? تنزل فيه الجهل من السماء መሀይማንነት አላዋቂነት ከሰማይ እንደ ዝናብ የሚወርድበት፣ وترفع فيه العلم إلى السماء እውቀት ሸሪዓዊ ዲናዊ ግንዛቤ ወደ ሰማይ የሚወጣበት ቀን፣ ويكثر الهرج وهو القتل ግድያ የሚበዛበት ቀን ይመጣል አሉ ረሱሉ صلى الله عليه وآله وصحبه وسلم። በመቀጠል ምን አሉ? نعم تتقارب الزمان وينقص العلم والعمل ويلقى الشح ስስት ይሰራጫል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሰዎች ሁሉ በገንዘባቸው ይሰስታሉ። ሰዎች ሁሉ ለዱንያ ይሮጣሉ። ሰዎች ሁሉ ለዱንያ ይኖራሉ። ለዱንያ ሲሉ ይገዳደላሉ። ለዱንያ ሲሉ ዲናቸውን ይሸጣሉ። ዲናቸውን፣ ስነ ምግባራቸውን፣ አኽላቃቸውን ያጠፋሉ። ወዩልቀ ሹሕ ስስት ይጣላል፣ ስስት ይሰራጫል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። العالم يبخل بعلمه وصاحب المال يبخل بماله። ዓሊም ዕልሙን ይሰስታል፣ አያስተምርም። የገንዘብ ባለቤት ገንዘቡን ይሰስታል፣ አይሰጥም። ወከዛሊክ የስልጣን ባለቤት ስልጣኑን ይሰስታል፣ ለራሱ ብቻ ይጠቀምበታል፣ ህዝቡን አያገለግልም። እንዲሁም የተለያዩ ዘርፎች ላይ የተቀመጡ ሰውን ለማገልገል የተቀመጡ ለሆዳቸው ያድራሉ፣ ለሆዱ የሚያድር ይበዛል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم قال في آخر الحديث ويكثر الهرج፣ هرج ይበዛል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። قال الصحابة وما الهرج يا رسول الله؟ ሰሓባዎች ምን አሉ? ሀርጅ ደግሞ ምንድን ነው አሉ። قال القتل القتل ግድያ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። معنى ويكثر الهرج يعني يكثر القتل ግድያ ይበዛል ማለታቸው ነው። وكما جاء في صحيح مسلم من حديث أبي هريرة رضي الله عنه አቡ ሁረይራ በሚያስተላልፉት ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ والذي نفسي بيده ليأتين على الناس زمان لا يدري القاتل في أي شيء قتل ولا المقتول في أي شيء قتل። صدق رسول الله صلى الله عليه وسلم። والذي نفسي بيده በዚያ ነፍሴ በእጁ በሆነችው በአላህ እምላለሁ ليأتين على الناس زمان በሰዎች ላይ ጊዜ ይመጣል። ምን አይነት ጊዜ ነው? لا يدري القاتل في أي شيء قتل ገዳዩ ለምን እንደሚገድል የማያውቅበት፣ ولا المقتول في أي شيء قتل ተገዳዩ ደግሞ ለምን እንደሚገደል የማያውቅበት፣ ግድያ የሚበዛበት፣ የንጹሐኖች ደም የሚፈስበት፣ እንደ ቅጠል የሚረግፍበት ጊዜ ይመጣል። ለምን እንደሚገድል ገዳዩ አያውቅም። ያለ ምክንያት ነው የሚገድለው። ለምን እንደሚገደል ተገዳዩ አያውቅም። ነፍሶች ይቀጠፋሉ አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። በዚህ ዘመን ወመል መኽረጅ ሚን ሃዚህ ልፊተን ይህ ብቻ አይደለም፣ ብዙ ፈተናዎች አሉ። ከነኚህ ፈተናዎች የምንወጣው በምንድን ነው? ቢልልትጃእ ኢለላህ ወደ አላሁ ተባረከ ወተዓላ በመጠጋት፣ ወደ አላሁ ተባረከ ወተዓላ በመመለስ፣ አላሁ ተባረከ ወተዓላን በመለመን፣ ወደ ዲናችን ወደ አላሁ ተባረከ ወተዓላ በመመለስ። ይሄ ብቻ ነው መፍትሄው። ይሄ ብቻ ነው አልሐሉ ልወሒድ፣ ብቸኛው መፍትሄ ይሄ ነው። ወደ አላሁ ተባረከ ወተዓላ መመለስ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት የምንኖረው ለዱንያ ከሆነ፣ የምንሰራው ለሰው ከሆነ፣ ያኒ የምንማረው ለይሁን ልጅ ለይስሙን ልጅ ከሆነ፣ ስራችን ሁሉ ለዱንያ ለትድድር ከሆነ አላሁ ተባረከ ወተዓላ ፈተናዎችን መከራዎችን እንደሚያመጣብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግሯል ማለት ነው። لذلك فعلينا الرجوع إلى الله والاستغفار والإنابة ወደ አላሁ ተባረከ ወተዓላ መመለስ፣ እስትግፋር ማድረግ፣ ኢናባ ማድረግ አለብን። فقلت استغفروا ربكم إنه كان غفارا እንዲህ አልኳቸው፣ ጌታቸው አላሁ ተባረከ ወተዓላን ምህረት ጠይቁት፣ የአላሁ ይማረን በሉት፣ እሱ መሐሪ ነው፣ ይምራቸዋል፣ ይቅር ይላቸዋል። يرسل السماء عليكم مدرارا ዝናብን በተከታታይ ይልክላቸዋል። ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ልጆችን ገንዘቦችን ይሰጣቸዋል። አላህ ገነቶችን አትክልቶችን ያደርግላቸዋል። ወንዞችን ባህሮችን ያሰፋላቸዋል። በድርቅ አትመቱም ማለት ነው። በድህነት አትሰቃዩም ማለት ነው። إذا استغفرتم ወደ አላሁ ተባረከ ወተዓላ ከተመለሳችሁ፣ وأنبتم ورجعتم إلى الله ወደ አላሁ ተባረከ ወተዓላ ከተመለሳችሁ፣ ይሄ ብቻና ብቻ ነው መፍትሄው። በዚህ ዘመን በአኺሩ ዘመን ላይ ዕልምን የሚማር፣ ዲኑን አጥብቆ የሚይዝ፣ እስትግፋር የሚያደርግ፣ ወደ አላሁ ተባረከ ወተዓላ የሚመለስ ሰው ካልሆነ በስተቀረ ከፈተናው የሚድን የለም። ነዓም ወከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈተና ይመጣል አሉ። አልቃኢሙ አልቃዒዱ ፊሃ ኸይሩን ሚን አልቃኢም ቁጭ ያለው ከቆመው ይሻላል አሉ። ወልቃኢሙ ፊሃ ኸይሩን من الساعي የቆመው ከሚጓዘው ከሚሄደው ይሻላል። والساعي فيها خير من الماشي ቀስ ብሎ የሚሄደው ከሚሮጠው ይሻላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። መን እስተሽረፈ ለሃ እስተሽረፈትሁ። እነዚህ ፈተናዎች ፊትናዎቹ ጎራ ያለላቸውን ሰዎች ዌልካም ነው የሚሉት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለፊትናው አንተ ጎራ ካልክለት እንኳን በሰላም መጣ ነው የሚለው፣ መሪ ያደርጋል። لا يحتاج منك علم፣ ዕልም አያስፈልግህም ፈተና ውስጥ ለመግባት፣ ስልጣኔ አያስፈልግህም ፈተና ውስጥ ለመግባት፣ ዲን አያስፈልግህም ፈተና ውስጥ ለመግባት። አተራማሽ መሆን ብቻ ነው የሚጠበቅብህ። መን እስተሽረፈ ለሃ እስተሽረፈትሁ አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ومن وجد ملجأ فليعذ به፣ መጠጊያ ያገኘ ሰው ወደዛ ይጠጋ፣ መሸሻ ያገኘ ሰው በዛ ይሸሻሉ ረሱሉ ሰለላሁ ዐለይሂ ወሰለም። መሸሻችን ማን ነው? ሁወ አላህ። መሸሻችን ማን ነው? አላሁ ተባረከ ወተዓላ ነው። ወደ አላህ እንሽሽ፣ ወደ አላሁ ተባረከ ወተዓላ እንመለስ። ወደ አላሁ ተባረከ ወተዓላ ተመልሰን ዒባዳዎችን አምልኮቶችን አላህ በሚፈልገው መልኩ እንስራ። በዚህ መልኩ ከሆነ ብቻና ብቻ ነው የምንድነው። በዚህ መልኩ ከሆነ ብቻ ነው አላሁ ተባረከ ወተዓላ ከአኺሩ ዘመን ፊተን ፈተናዎች አላሁ ተባረከ ወተዓላ ሊጠብቀን የሚችለው። በስተመጨረሻም ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ዕልም ይነሳል ብለዋል። ዕልም የሚነሳው ዓሊሞች በመነሳታቸው ነው። لذلك ዕልም ከመነሳቱ በፊት፣ ዓሊሞች ከምድር ገጽታ ላይ ከመጥፋታቸው በፊት فعلينا أن نتعلم መማር አለብን። መሳጅዶችን የዕልም ማዕከል ልናደርጋቸው ይገባል። ሕለቁል ዕልም ዕልም ስብስቦችን ልንታደም ይገባል። ስለ ዲናችን ልናውቅ ይገባል። ስለ ዲናችን ልንማር ይገባል። ካልተማርን የፈተናዎች መጫወቻ ነው የምንሆነው። ካልተማርን የሰዎች target ና የሰዎችን ዓላማ ማሳኪያ ነው የምንሆነው። ሰዎች እንደፈለጉ የሚወረውሩን ቅምዝምዝ ነው የምንሆነው። ካልተማርን ዲናችንን ካላወቅን በምንሰራው ስራ ላይ ዓላማ ቢስ ነው የምንሆነው። ካልተማርን ዲናችንን አናቅም። ካልተማርን ዱንያችንም አያምርም። لذلك ዲናችንን እንወቅ፣ እንማር። فلنتعلم ስንማር ነው አላህ የበላይ የሚያደርገን። አላሁ ተባረከ ወተዓላ ይህንን ዲን የገነባው በዕልም ነው። ይህንን ዲን ያቆመው በዕልም ነው፣ በዑለማዎች ነው። ዑለማዎች ከመሄዳቸው በፊት መማር አለብን። ዕልም የሚማረው ሰው አሁን ጥቂት ነው። ዕልም የሚማረው ሰው ትናንሽ ወጣቶች ብቻ ናቸው። ትላልቁ ዕልም አይማሩም። ሴቶች ዕልም አይማሩም። ስለ ዲናቸው አያውቁም። نعم፣ ولكن سلفنا الصالح ቀደምቶቻችን الصحابة والتابعون وأتباعهم በትንሽ ጊዜ ብዙ ዕልምን ተሕሲል ያደርጉ ነበረ። الإمام الشافعي رحمه الله إمام الدنيا የዱንያ ኢማም የሆኑት كان عمره حينذاك 45 سنة፣ በ45ታቸው كان إماما للدنيا ለዱንያ ኢማም ነበሩ። ولكن هناك في هذا العصر من هو عمره في 60 و70 لا يدري أحكام الاغتسال وأحكام الوضوء وأحكام الاستنجاء። በስልሳዎቹ በሰባዎቹ ዓመታት ተቆጥረው የእስትንጃ የውዱን አሕካም የማያውቁ ሙስሊሞች አሉ። ما بالنا يا إخوان? ይሄ ከሆነ የሚያጋጥመን ፈተና ነው። ይሄ ከሆነ የሚያጋጥመን መከራ ነው። ስለዚህ ወደ አላሁ ተባረከ ወተዓላ ልንመለስ ይገባል። ወደ አላህ ከተመለስን አላሁ ተባረከ ወተዓላ አያጠፋንም። አላሁ ተባረከ ወተዓላ አይበድለንም። ምክንያቱም አላሁ ተባረከ ወተዓላ ለይሰ ظላመን ልልዓቢድ ባሪያዎችን በዳይ አይደለም፣ እኛው ራሳችንን ነፍሳችንን የምንበድለው። የቁል አላሁ ተዓላ አላህ በተከበረው ቃሉ ምን ይላል? ወዐደ አላሁ አለዚነ አመኑ ሚንኩም ከእናንተ ውስጥ ላመኑት አላህ ቃል ገብቶላቸዋል። ምን አይነት ቃል ነው የገባላቸው? ወዐሚሉ الصالحات መልካም ስራ የሰሩ፣ አምነው መልካም ስራ የሰሩ፣ ለየስተኽሊፈነሁም ፊል አርድ የምድር ምትክ ያደርጋቸዋል። ምድር ላይ ኸሊፋ ያደርጋቸዋል። ምድር ላይ አላሁ ተባረከ ወተዓላ ያመቻችላቸዋል። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም አላህ የወደደላቸውን ዲናቸውንም ያመቻችላቸዋል። ወለዩበድለነሁም من بعد خوفهم أمنا ከፍርሃት በኋላ አላህ ሰላምን ይለውጥላቸዋል። نعم من بعد خوفهم أمنا ከፍርሃት በኋላ ሰላምን አላህ ይለውጥላቸዋል። ይህንን ቃል ገብቻለሁ ያለ ነው። ነገር ግን መስፈርት አለው። قال يعبدونني لا يشركون بي شيئا እኔን በብቸኝነት ሊገዙ በእኔ ላይ ቅንጣት ላያጋሩ። ይሄ ነው። ይህንን ሽክር ሰላምን አጥብቀን የምንይዝበት ሰላም ከኛ እንዳይነጠቅ የሚያደርገው አላህን በብቸኝነት መገዛት፣ لا يشركون بي شيئا በእኔ ላይ ቅንጣት ላያጋሩ። አላሁ ተባረከ ወተዓላ የፊሉን የዛ የዝሆኑን ባለቤት ካዕባን ለማፍረስ ሲመጣ አላሁ ተባረከ ወተዓላ እንዳልነበር አደረገው። አላህ ምን አለ? لإيلاف قريش ይህ ሁሉ ቁረይሾችን ለማላመድ ነው። إيلافهم رحلة الشتاء والصيف طيب በምንድን ይህን ውለታ ይመልሱት? فليعبدوا رب هذا البيت የዚህን ቤት ጌታ አላሁ ተባረከ ወተዓላን ይገዙ። ይህንን ውለታ የሰላምን ውለታ የምትመልሱት አላህን በመገዛት ነው እያለን فليعبدوا رب هذا البيت። ما هو هذا الرب? ምን አይነት ጌታ ነው? الذي أطعمهم من جوع ከረሃብ የመገባቸው፣ وآمنهم من خوف ከፍርሃት ሰላም ያደረጋቸው። نعم أما أطعمنا من جوع ከተራብን በኋላ አላበላንምን? أما آمننا من خوف ከፍርሃት በኋላ ሰላምን አላመጣልንምን? بلى እንዴት አላሁ ተባረከ ወተዓላ አምጥቶልናል። لماذا لا نعبده؟ لماذا لا نتعبد له مخلصين له الدين? አምልኮቻችን ለአላሁ ተባረከ ወተዓላ አጥርተን ለምንድን ነው ማንገዛው? ሁላችንም ወደ አላህ እንመለስ። أكتفي بهذا القول وأستغفر الله لي ولكم ولسائر المسلمين من كل ذنب. فالسلام عليكم ورحمة.